አሰላሙ አለይኩም ረህመቱላህ ወበረካቱ። ዲና የተከበራችሁ የቻናል የተከታታዮች እንደምንሰነበታችሁ፣ ኢንሻአላህ ከባለፈው የቀጠለ ክፍል 2 እውነተኛ ፍቅር ይዤላችሁ ቀርቤያለሁ። እውነተኛ ፍቅር ክፍል 2። የኸዲጃ ሀብት ከጊዜ ወደ ጊዜ እየጨመረ መጣ። በውክልና እሷ ዘንድ በኮሚሽን መቀጠር ከቻሉ ሰዎች መካከል ሙሐመድ ሰለላሁ ዐለይሂ ወሰለም አንዱ ነበሩ። ወጣቱ ትሁትና ሰው አክባሪ፣ የሰውን ገንዘብ ያለ ሀቅ የማይፈልግ ታታሪ፣ ቸር፣ ሰው ወዳድ በመሆኑ ከዲጃ ጋር ከተቀጠረ ጀምሮ ከመካ ከተማ ርቆ በመሄድ እየነገደ ገንዘቧን በእጥፍ አሳደገው። በዚህም ከዲጃ በወጣቱ ኮርታበታለች። ሙሐመድ ከዲጃ ጋር የተቀጠረውን እንዲሁም በአጋጣሚ አልነበረም፣ የሚያሳድጉት አጎቱ ጥሪት አነስተኛ በመሆን እንጂ። የሙሐመድ አባት አብደላህ ገና ሳይወለዱ ነበር የሞቱት። እናታቸውን ያጡት ደግሞ በ6 ዓመታቸው ነበር። ቢሆንም በአያታቸው ዘንድ ያደጉ። አያቱ ሲሞቱ አጎቱ ተረከቧቸው። ሙሐመድ አጎቱ ጋር መኖር ሲጀምሩ ፍየል መጠበቅ ተግባር ተሰማሩ። ግን ብዙም ሳይቆዩ አጎትየው የገቢያቸውን መጠን ለማሳደግ ጥረት ማድረግ ጀመሩ። አንድ ቀን ከዲጃ ወንዶችን ወደ ምድር ሻም በመላክ እንደምታሰማራ ስላወቁ ነጋዴው ወደ የተባለው ሀገር ለመጓዝ በዝግጅት ላይ ሳሉ ሙሐመድን አስጠርተው ስለ ሁኔታው ሊነግሯቸው ወሰኑ። የወንድሜ ልጅ ሆይ፣ እንደምታውቀው አንዳችን የሌለኝ ድሃ ነኝ። ጊዜው ደግሞ በድርቅ ተመቷል። ከዲጃ ሰው ቀጥራ እንደምታስነግድ ሰምቻለሁ። በእርግጥ የምትከፍለው ገንዘብ አነስተኛ በመሆኑ ደስ አያሰኝም። እናም ስለዚህ ጉዳዩ እሷኑ ባናግርልህ ሲሉ አቡ ጣሊብ ጥያቄ ለሙሐመድ አቀረቡ ሰለላሁ ዐለይሂ ወሰለም። ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አላቸው። አጎቴ ሆይ፣ እንዳሻህ ማድረግ ትችላለህ። ሀሳብህ የኔም ሀሳብ ነው። መጪው ዓለም ከዱንያ ዓለም በላጭ ነው አሏቸው። አቡ ጣሊብ ጊዜ ማጥፋት አልፈለጉም። ወንድሞቻቸውን አስከትለው ወደ ኸዲጃ ቤት አመሩ። እሷም ከሀገር በተሰራ በማረግ ልብስ ተውባ በፈገግታ ተቀበለቻቸው። አቡ ጣሊብ የተከበርሽው ኸዲጃ ሆይ፣ እኛ የመጣነው ለጉዳይ ነው። ሰዎችን ገንዘብ እየከፈልሽ እንደምታስነግጂ ሰምቻለሁ። ለሌሎች በምትከፍዪው ላይ ጨምረሽ ተመሳሳይ ስራ እንዲሰራልሽ ሙሐመድን አትቀጥሪም አሏት። ኸዲጃም እንኳን ስለሚወደድ ለቅርብ ዘመድ ለማይታወቅም ቢሆን ጥያቄውን በእኔ ዘንድ ተቀባይነት አለው በማለት አስደስታ መልስ ሰጠቻቸው። አቡ ጣሊብ አስደሳቹን ዜና ይዘው ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ተመለሱ። ብስራቱን ከነገሩት በኋላ ይህ ፈጣሪ ለአንተ ብስራ ይዘው ተመለሱ። ብስራቱን ከነገሩት በኋላ ይህ ፈጣሪ ለአንተ የላከው ሲሳይ ነው አሉ። ሩህሩህ አጎት መጪውን ጊዜ ያረገዘውን ቢረዱ ይህ ለኸዲጃ ከሰማይ የወረደ ጸጋ ነው ባሉ ነበር። ሆኖም ከዚህ መልካም ዜና በስተጀርባ የሚመጣው የላቀ እጣ የሚያውቅ አንድም ሰው አልነበረም። እድለኛዋ ኸዲጃ አቡ ጣሊብ ያቀረቡላትን ጥያቄ በደስታ ተቀበለች። ይህም ሙሐመድ ሰለላሁ ዐለይሂ ወሰለም እና ኸዲጃ ረዲየላሁ አንሃ ለመጀመሪያ ጊዜ የተዋወቁበት አጋጣሚ ፈጠረ። ጉዳዩ በመካ ነዋሪዎች ዘንድ ተዳረሰ። በየአጋጣሚው የታላቁ ሰው መልካም ትሩፋት፣ እውነተኝነት ዘረዝሮላቸው ከዲጃም ይብለጥ ደስ አላት። መይስራ ከተባለው አገልጋይ ጋር ወደ ሻም እንዲሄዱ ለማድረግ መዘጋጀታቸውን አሳወቀች። ሙሐመድም ሰለላሁ ዐለይሂ ወሰለም የተሰጣቸውን አማና ተቀብለው ለንግድ ከመይሰራ ጋር ወደ ሻም አመሩ። የተከበረችው ኸዲጃ አንድ ምሽት ተኝታ ህልም አየች። ከእንቅልፏ እንደነቃችም ስላየችው ህልም ማሰብ ጀመረች። በጃሂልያ ጊዜ ህልም ትልቅ ትርጉም ስለሚሰጠው ለህልም ፈቺዎች ለታላላቅ ሰዎች ይነገራቸውና ያስፈቱ ነበር። ኸዲጃም የህልሙን ፍች ለማወቅ ጓጉታ አጎቷ ወረቃ ጋር ሂዳ ህልሟን ነገረችው። ህልሟም ፀሐይ ከሰማይ ወይ ምድር ቀጥ ብላ ህልሟም ፀሐይ ከሰማይ ወይ ምድር ቀጥ ብላ መውረድ ወደ ኸዲጃ ቤት በመግባት ቤቷ ውስጥ አበራ። ቤቱም በብርሃን ተሞላ። ቤቱም በብርሃን ተሞላ። ወረቃም ህልሙን በሰማይ ጊዜ የጥሩ ጊዜ መምጫ መቃረቡን ተረዳ። ከዚህም ለኸዲጃ እንዲህ አሏት፣ የወንድሜ ልጅ ሆይ የምስራች፣ ቤትሽ የገባው የነቢይ ኑር ሳይሆን አይቀርም። አላህ ሊያከብርሽና ሊያለቅሽ እንደሆነ እጠራጥራለሁ። ኸዲጃ የነቢይ ኑር ምንድን ነው አለች። ወረቃም የአላህ ብርሃን ነው፣ ወደ ምድር የሚላክ ብርሃን ነው። የመጨረሻው ነቢይ መምጫ ተቃርቧል። ሰዎች ከጨለማ ወደ ብርሃን ይጠራል። ከፀሐይ መውጫ እስከ መግቢያ ያሉ ሰዎች ይከተሉታል። ኸዲጃ ረዲየላሁ አንሃ ወረቃ በነገራት ነገር በጣም ተገረመች። በሌላ ጊዜ ኸዲጃ ከቁረይሽ ወይዛዝርት ጋር በከዓባ የክብር ቦታ ቁጭ ብላ ሳለ አንድ አይሁዳዊ እናንተ የቁረይሽ ወይዛዝርቶች የነቢይ መምጫ ተቃርቧል፣ አደራችሁን ለሚመጣው ነቢይ ፍራሽ እንድትሆኑለት የመጽሐፉ ትንቢትም ደርሷል አላቸው። ወይዛዝርቶቹ ግራ በመጋባት አዩት፣ ተሳለቁበትም። ኸዲጃ ግን የወረቃ ንግግር ትዝ አላት። ሙሐመድ ሰለላሁ ዐለይሂ ወሰለም እና መይስራ ከሻም ተመለሱ። መይስራም ስለ ጉዞው ስላጋጠመው ተአምር በዝርዝር ለኸዲጃ ነገራት። በጥሩ ትርፍም እንደተመለሱ አወጋት። ከዲጃ ግን ከገንዘቡ ይልቅ የሙሐመድ ሰለላሁ ዐለይሂ ወሰለም ሁኔታ ባህሪ በጉዞው ተአምር ጋር ተዳምሮ በልቧ እንዲትወደውና እንዲታፈቅረው አደረጋት። ስለ እሱ ማሰብ ጀመረች። እንዲህም አይነት ስሜት ከዚህ በፊት ተሰምቷት አያውቅም። በመደነቅም ለራሷ ጥያቄ ማቅረቧ አልቀረም። ለሙሐመድ ሰለላሁ ዐለይሂ ወሰለም የጋብቻ ጥያቄ ለማቅረብ ወሰነች። ለመሆኑ እርሷ የ40 ዓመት ወይዘሮ እንደመሆኗ ወጣቱ ሙሐመድ ሰለላሁ ዐለይሂ ወሰለም የጋብቻ ጥያቄው ይቀበለው ይሆን? ጥያቄውን መልስ ባያገኝስ የሙሐመድ ቤተሰቦች ፊት እንዴት ይታያል? ሰለላሁ ዐለይሂ ወሰለም። ኢንሻአላህ በአላህ ሱብሓነሁ ወተዓላ ፈቃድ ቀጣይ ክፍል 3 ይዤላችሁ እቀርባለሁ። እኔም ባነበብኩት እናንተም በሰማችሁት አላህ ተጠቃሚ ያድርገን። አሰላሙ አለይኩም።